አይቻልም የተባለን እንዲቻል ሆኖ ተሳክቷል። ከ900 ቢሊዮን ብር በላይ ለመሰብሰብ ሲታቀድ አይሆንም፣ ይከብዳል፣ ይህንን ያክል እቅድ ማሳካት አዳጋች ይሆናል ተብሎለትም ነበር። ይሁንና በጠንካራ አመራርና እንደ ንብ በታተሩ የገቢዎች ሚኒስቴር ሰራተኞች ከእቅድም በላይ ማሳካት ተችሏል። የገቢዎች ሚኒስቴር በየዓመቱ ያሳየው እድገትና የስራ ልምምድ ውጤት ያለፈው በጀት ዓመት ስኬት መሰረት መሆኑን ከሰሞኑ በቢሾፍቱ ከተማ የተካሄደው ዓመታዊ የገቢዎች ሚኒስቴርና ጉምሩክ ኮሚሽን የግምገማ መድረክ ላይ ተነስቷል። በዚሁ መድረክ ተሳታፊ ከሆኑ አካላት ጋር ያደረግነውን ቆይታ በዛሬው መሰናዷችን ልናስመለከታችሁ ወደድን።
የተደረገው የተሟላ የማክሮ ኢኮኖሚ ማሻሻያ በተለይ ለታክስ አስተዳደሩ ስራ ውጤታማነት ትልቅ መሰረት የጣለ ነው። እንግዲህ ሁላችሁም እንደምታውቁት የኢትዮጵያ ታክስ ከሁለት ምንጮች የሚገኝ ነው። አንዱ ከሀገር ውስጥ የሚሰበሰብ በተለያዩ የታክስ አይነቶች የሚሰበሰብ ታክስ አለ። በሌላ በኩል ደግሞ ከውጭ ቀረጥና ታክስ እንደዚሁ ትልቅ ድርሻ ያለው ታክስ እንሰበስባለን።
ትልቅ ኩራት እንዲሰማን የሚያደርገውና እንደ ሀገርም ትልቅ አስተዋጽኦ ነው። ይሄ ማለት አምና ከነበረው ወደ 163 ቢሊዮን ብር አካባቢ እድገት ያለው ገቢ ነው የተሰበሰበው በ domestic tax። ያም ማለት 484.49 ቢሊዮን ብር ሰብስበናል። ይህ ማለት ከእቅዳችን ከተሰጠን እቅድ 97.34% አካባቢ ነው። ይህ ማለት ቀላል ብር አይደለም። በጣም ብዙ ትጋት ያስፈልገው ነበረ። በጣም ብዙ ስራዎች መሰራት አለባቸው። እውነት ለመናገር ከ officer ጀምሮ እስከ ትልቅ አመራር ድረስ የተሰራው ስራ በጣም ትልቅ ነበረ። So ሁሉም ሰው ተናቦ ተቀናጅቶ የ team work ባይሰራ ኖሮ ይሄ ውጤት አይመጣም ነበር።
ለየቀኑ የተቀመጡ የገቢ እቅዶች ሲሳኩ በድምር የወሩ እቅድ የሚሳካ ስለሆነ ብዬ ነው። ቀናትን specific ባደረገ መልክ ነው የተረባረብነው። የዚህ ድምር ደግሞ በየወሩ በከፍተኛ ደረጃ አይታችሁ ከሆነ የወሩን በሙሉ ከሐምሌ ጀምሮ እስከ መጨረሻው ሰኔ መጨረሻ ድረስ የነበረውን ስታዩት successfully አጠቃላይ ከ100% በላይ ነው የተሳካው። በድምር 403 ያቅደን የፈጸምነው 415.7፣ almost 416 ቢሊዮን ማለት የሚቻለውን እቅድ ከእቅድ በላይ ከፍተኛ የሆነ ርብርብ አድርገን የአመቱን የጉምሩክ ኮሚሽን የገቢ እቅድ አፈጻጸም በ103% አሳክተነዋል ማለት ነው።
ድሮ በነበረው አሰራር በህጋዊ መንገድ ካገኙት የውጭ ምንዛሬ ይልቅ ከጥቁር ገበያ የሚያገኙት የውጭ ምንዛሬ ከፍተኛ የሆነ ድርሻ ያለው ስለነበረ፣ ይሄ ደግሞ በመንግስት ደረጃ እውቅና ያልተሰጠው ስለሆነ በገበያው ውስጥ በተለይ ለታክስ መሰረት የሚሆኑ ሰነዶችን ባሟላ ሁኔታ የግብይት ሂደቱን በከፍተኛ ሁኔታ የጎዳ፣ informal ኢኮኖሚውን በጣም በስፋት እንዲኖር ያደረገ ነበረ። ስለዚህ የተሟላ የማክሮ ኢኮኖሚ ሪፎርሙ በ2017 በጀት ዓመትም በዘላቂነት ደግሞ አሁን stabilize አድርጎም ሲሄድ ለታክስ አስተዳደሩ ውጤታማነት ትልቅ መሰረት የጣለ ነው። ከዚህ ጎን ለጎን እንግዲህ ከውጭ ቀረጥና ታክስ በምንሰበስብ ጊዜ የውጭ ምንዛሬ ማሻሻያው ምንም ጥያቄ የለውም ተጨማሪ ገቢ በማሻሻያው ምክንያት እንድናገኝ ያስችሏል።
አመቱ በጣም ከባድ ነበረ። ምክንያቱም የተሰጠን እቅድ በጣም ከፍተኛ ስለነበረ፣ ይሁን እንጂ በድል ተወጥተነዋል። በጣም አመርቂ ውጤት ነው የተመዘገበው። ስለዚህ በጣም ጥሩ አመት ነበር ማለት ነው። Cumulative ውጤታችን በጣም ደስ የሚል ነበረ። እንግዲህ ይሄ ውጤት ሲመጣ teamwork ያስፈልግ ነበር። ያው በጋራ ያልተሰራ ውጤት ወይም ተናቦ ያልተሰራ ውጤት ያማረ እንደማይሆን እርግጠኛ ነው። ይሁን እንጂ ሁሉም የገቢው ዘርፍ፣ በገቢ ውስጥ ያሉ ዘርፎች ተናበው እየሰሩ ነበረ እና ከዚህ የተነሳ ከፍተኛ ውጤት ማስመዝገብ ችለናል።
ሚኒስቴሩና ኮሚሽኑ ከዋና መስሪያ ቤት ባሻገር በየቅርንጫፎቹ ያከናወኗቸው ተግባራት ለውጤት አብቅተውታል። የእያንዳንዱ ቅርንጫፍ ትጋት ውጤት ለሀገራዊ ገቢ ስኬት የበኩሉን ድርሻ ነበረው።
2017 አፈጻጸማችን በጣም ጥሩ ነው። ሰፊ እቅድ የነበረበትና ተለጣጭ እቅድ የነበረበት እሱንም ለማሳካት ብዙ ጥረት ያደረግንበት ነው። በባጀት ዓመቱ ወደ 6.13 ቢሊዮን ለመሰብሰብ አቅደን 5.435 ቢሊዮን ወይም 87.33 የሰበሰብንበት ነው። ይሄን እዚህ ጋር ለመድረስ በጣም እቅዱ ተለጣጭ ስለነበረ ካለፈው ከ2016 አንጻር ወደ 51% ጭማሪ ነበረው። ይህንን ለማሳካት ብዙ ስራዎችን ሰርተን ያሳከንበት ስለሆነ ጥሩ አመት ነው ብለን ወስደናል።
ጉምሩክ ኮሚሽን በ2017 የታቀደው 403 ቢሊየን ነው እንደ እቅድ የተያዘው። ከዚህ ውስጥ እንደ አዳማ ጉምሩክ ቅርንጫፍ ጽሕፈት ቤት 50 ቢሊየን ለመሰብሰብ እቅድ ይዘናል። አፈጻጸማችን 55.78 ቢሊየን ለመሰብሰብ ችለናል። እንግዲህ ይሄም እንደ ኮሚሽኑ የቅርንጫፍ ጽሕፈት ቤታችን ሶስተኛ ትልቁ ተቋም፣ አንጋፋና ትልቁ ተቋም ነው። በዚህም መሰረት ወደ 13% አካባቢ የኮሚሽኑን የሚሸፍን ይሆናል ማለት ነው።
እቅዳችን የመንግስት የታክስ ፖሊሲውን ማሻሻያውን ተከትሎ ከ2016 በጀት ዓመት እቅዳችን ከ2 እጥፍ በላይ ሊያሳድግ በሚችል ሁኔታ፣ እሱም ማለት ምን ማለት ነው? 2016 በጀት ዓመት ወደ 17 ቢሊዮን ነበር ያሳካነው። 2017 ዓመት ይህንኑ እቅድ የ2017 ላይ 16 ላይ የተፈጸመው ላይ ተጨማሪ ወደ 21 ቢሊዮን በመጨመር 38.2 አካባቢ ነው እንደ እቅድ የያዝነው ማለት ነው። አፈጻጸማችን 39.2 ቢሊዮን አካባቢ ከ1 ቢሊዮን አካባቢ ትርፍ በመሰብሰብ የእቅዳችን 103.9 ወይም 1 ነጥብ ወይም 104% ፈጽመን ነው ያጠናቀቅነው ማለት ነው።
በተገቢ መንገድ ከተወያየንና ከተግባባን በኋላ ወደ ተግባር የገባንበት ሁኔታ ነው ያለው። So ይህንን እቅድ ለማሳካት በሚገባ የሚሰሩ physical ስራዎችን ያለማንጠባጠብ፣ ያለምንም ክፍተት ከፈጸምን እቅዱን እንደምናሳካ ከተማመን በኋላ specially ገቢን የሚደግፉ physical ስራዎች ላይ በተገቢ መንገድ ከሰራን በኋላ almost እንደ ቅርንጫፍ ጽሕፈት ቤታችን 6.5 ቢሊዮን ብር ለመሰብሰብ አቅደን አፈጻጸሙ 6.7፣ የእቅዱ 103% ልናሳካ ችለናል ማለት ነው።
በበጀት ዓመቱ ልምድ የሚወሰድባቸው በርካታ ጠንካራ ጎኖች በግምገማ መድረኩ ተነስተዋል። ስራዎችን በቴክኖሎጂ ማገዝ የአገልግሎት አሰጣጡን ለማቀላጠፍ ድርሻ ሲኖረው፣ ጠንካራ አመራርና ተናቦ የሚሰራ ሰራተኛ መኖሩ ለተገኘው ውጤት ድርሻቸው የጎላ ልምዶች እንደሆኑ በመድረኩ ተነስቷል።
የተለያዩ የቴክኖሎጂ አማራጮችን እንጠቀማለን። ለምሳሌ ለሀገር ውስጥ ገቢ የውሳኔ መነሻ የሚሆነው የግብር ከፋዮች የታክስ ማስታወቂያ ነው፣ tax declaration የምንለው ማለት ነው። እሱ አሁን ባለንበት ደረጃ የፌዴራል ግብር ከፋዮች 95% የሚሆኑት የታክስ ማስታወቂያቸውን ኦንላይን ነው፣ electronically ነው ፋይል የሚያደርጉት። በኤሌክትሮኒክስ ዘዴ ፋይል ማድረግ ብቻ ሳይሆን ደግሞ ክፍያቸውን ካሳወቁ በኋላ reassess አድርገን በምንሰጣቸው ተጨማሪ ውሳኔ በኤሌክትሮኒክ ዘዴም ክፍያ ከፍለዋል። ይሄ ወደ 70% የሚጠጋ አፈጻጸም አለው ማለት ነው። Declare ካደረጉት ውስጥ 70%ቱ በኤሌክትሮኒክ ዘዴ ታክሳቸውን ከፍለዋል ማለት ነው።
የሰው ኃይሉን ከማብቃት አንጻር incentive ኦችን inject በማድረግ፣ recognition ከመስጠት እና ያለው ማለት የ tax administration ውስጥ ያሉ ሰራተኞች ተነሳሽ እንዲሆኑ፣ ሀገራዊ ኃላፊነት እንዲሰማቸው ከማድረግ አንጻር ብዙ ስራዎች ተሰርተዋል።
ንግድ ማጭበርበሮችን ለመቆጣጠር ከየትኛውም ዓመት በላይ የኛ 2017 ዓ.ም የኢትዮጵያ ጉምሩክ ኮሚሽን የሰራው ስራ በጣም በጣም አመርቂ ስራ ነው የነበረው። በድምር አይታችኋል፣ ወደ 172 ቢሊዮን ብር በላይ under invoice ተደርጎ በተለያየ መልክ አገር ሊያጣ የነበረ ሀብት ነው ይሄ። ስለዚህ እነዚህ እያንዳንዱን ገቢ ሰነዶች፣ ወደ ሀገራችን የሚገቡ እቃዎችን፣ declare የተደረጉ እቃዎችን በዝርዝር በዋጋ፣ በታሪፍ፣ በአይነት፣ በመጠን፣ በ quality፣ በስሪት ሀገራቸው፣ በመለኪያቸው ወዘተ በእነዚህ ሁሉ በታሪፍ፣ እንደገና በኦዲት፣ በ intelligence፣ በድንገተኛ ፍተሻ፣ በመደበኛ የሰነድ assessment፣ አጠቃላይ በስጋት ስራ አመራር ማዕቀፍ በሰራናቸው ስራዎች ይህን ያክል ሀብት ቁጥጥር በማድረግ አገር ልታጣ የነበረውን፣ በህጋዊ ገቢ ንግድ እቃ ሽፋን አገር ልታጣ የነበረውን ይህንን ትልቅ ሀብት ወደ ገቢ የቀየርንበት አመት ነው ይሄ አመት።
በርካታ ቅርንጫፎች በስሩ የሚያስተዳድረው ሚኒስቴሩ በእኩል የስራ ባህልና ተናቦ መስራት ሁሉም ቅርንጫፎች የበጀት ዓመቱን ለማጠናቀቅ የሄዱበት ርቀት ይበል የሚያሰኝ መሆኑን ስራ አስኪያጆቹ ይናገራሉ። በዚህም የተገኘው ስኬት የእያንዳንዱ ቅርንጫፍ ጠንካራ ጎን ድምር ውጤት መሆኑ አያጠያይቅም።
ስራዎቻችንን በጥብቅ ዲሲፕሊን በመምራት ሰው ከዚህ አኳያ ገቢን የሚደግፉ የውሳኔ አመንጭ የስራ ክፍሎችን በተገቢ መንገድ ስራውን ሰርቶ ከዚህም ባሻገር የአገልግሎት አሰጣጣችንንም በሚገባ በማሳለጥ እኛ ጋር ያሉንም ክፍተቶች እያየን እያረምን ግብር ከፋዩ ጋርም ያለውን የታክስ ግንዛቤ እየለየን የስጋት ሕግ ተገዥነትን መሰረት ባደረገ መልኩ እያወያየን እየተግባባን ይህንን እቅድ በጋራ ልናሳካ ችለናል ማለት ነው።
ይህንን ስኬት ሊመጣ የቻለው መጀመሪያ ላይ ግልጽ የሆነ እቅድ ከማቀድ አንጻር ነው። ግልጽ የሆነ እቅድ፣ ማን ምን ይሰራል የሚለው በግልጽ የታቀደ እቅድ አለን። በታቀደው እቅድ ላይ ደግሞ ሁሉም በግልጽነት አውቆታል፣ አውቆም አቅዶታል። ባቀደው ላይም ደግሞ እንደ አመራርም እንደ ሰራተኛም ጥሩ መግባባት ላይ ደርሰናል። ጥሩ መግባባት ያለ ብዥታ ስራችንን ግልጽ በሆነ ሁኔታ ጀመርን። ከዛ በኋላ ባቀድነው ልክ ሰራነው።
ስኳር ላይ የተጨማሪ እሴት ታክስ የስኳር ፋብሪካዎች አሉ። እነሱ ላይ የተጨማሪ እሴት ታክስ ላይ የተሻለ ገቢ የተሻለ አፈጻጸም አምጥቶልናል። የተሻለ ነው ብለን ወስደናል። እሱ ጥሩ አፈጻጸም አምጥቶልናል። ለግብር ከፋዮች መረጃውን በ e-filing መረጃ እንልካለን። በፊት በአካል የምንልከው ግብር ከፋዩ ባለበት ሆኖ መረጃ እንዲደርስ እያደረግን ስለሆነ በተቀላጠፈ ግብር ከፋዩ በአንድ ቀን ደብዳቤ ውሳኔ ሲወጣ እንዲደርስ በማድረጉ ብዙ ነገሮችን አሻሽሎልናልና የተሻለ ነው። ግብር ከፋይ ደግሞ ወደ ቅርንጫፍ መምጣት ሳይጠበቅበት እዛው ባለበት ሆኖ almost 98.5% የኛ ቅርንጫፍ ግብር ከፋዮቻችን በ e-filing ነው ያሳወቁትና ይሄ የተሻለ አፈጻጸም አሳይተውናል።
እንደ ኢትዮጵያ ሀገር ውስጥ ገቢና ኢኮኖሚው እንደሚያመነጨው ገቢ ገና ብዙ የሚጠበቅበት የሀገራችን ግብር በተገኘ ስኬት ባለመቆም ብዙ ስራ እንደሚጠብቅ በግምገማ መድረኩ ተነስቷል።
ብዙ እየሰራን ያለን ቢሆንም ደግሞ ኢትዮጵያ ከዚህ በላይ ስራ ወይም ደግሞ የታክስ አስተዳደሩ ጠንካራ ሆኖ እንዲወጣ የምትፈልግ ሀገር ናት። ምክንያቱም ትልቅ ኢኮኖሚ፣ ትልቅ ሕዝብ፣ በማደግ ላይ ያለ ኢኮኖሚ ያላት ሀገር ናት። ነገር ግን ያው ደጋግመን እንደምንለው የምንሰበስበው ታክስ የኢትዮጵያን የልማት ወጪ ከመሸፈን አኳያ ገና ብዙ ስራ ይጠይቃል።